የደብረ ብርሃን ልጅ ነኝ። የጠባሴ ልጅ ነኝ። 09 ቀበሌ የ09 ቀበሌ ልጅ ነኝ። እሷ ደግሞ እምብረጌ ይባላል። ከጽጌሬዳ ወይም ደግሞ ከስውራ ትንሽ ከፍ ይላል፣ ቆላ ነገር ነው። የዛ ሀገር ልጅ ነች። እና የተገናኘንበት ሁኔታ እንዴት ነው? በፌስቡክ ነው የተገናኘ ነው። ያገናኘችንም አንድ አጎቴ ልጅ አለች እዛ የምትሰራ። እሷ በኢንተርኔት ተክለወልድ ኤርሚያስ ጥጋቤ ነበር የሚለው ስሜ። ኤርሚያስ ጥጋቤ የሚል ስም ስታይ hi አለችኝ። በኢሞ hi አልኳት። የት ሀገር ልጅ ነህ አለችኝ። የደብረ ብርሃን ልጅ ነኝ አልኳት። ደብረ ብርሃን እንዴ፣ ደብረ ብርሃን አካባቢ የት ሰፈር ስትለኝ ወደ ጠባሴ አልኳትኝ። ጥጋብ የሚባል ሰው አጎት አለኝ እንዴ።
አይ ችግር የለውም። ለሰውም እንዲያረዝ እሱ እንዴት ተገናኛቸው የሚባለውን ነገር ዘመድህ ናት ያገናኘችህ። አጀማመሩ ላይ መካከል ላይ አድርገው እሱን እዛ ጋር ስለ ዘመድ ግንኙነት ሳይሆን ዘመድህ ናት ያገናኘችህ፣ እሷን እናንተ ዘመድህ ናት ያገናኘች እሱ ላይ ጀምረው። ሌሎቻችሁ tap tap copy link አድርጉት።
ዘመዳ የኔ ዘመን ያገናኘችን፣ በእናት በኩል ደግሞ ለእሷም ዘመን ነች። በእናቷ በኩል ለእኔ እሷ በአባቷ በኩል ዘመዴ ናት። እሷን ያገናኘችን። ከዛም ምንድነው የሆነው? በቃ ስልኳን ሰጠችኝ። አግብተሃል አለችኝ። አይ አላገባሁም አላገባሁም አልኳት። ከዛ አንድ የኔ ዘመድ አለች፣ በጣም ጥሩ ልጅ ነች፣ ላገናኝህ፣ ስልኳን ልስጥህና ፎቶዋን እልክልሃለሁ። በጣም ጥሩ ልጅ ነች፣ ላስተዋውቅህና ከእሷ ጋር ፍቅር ጀምሩ እና ምርጥ ልጅ ነች ታገባታለህ ምናምን አለችኝ። እሺ ደስ ይለኛል፣ በዘመድ ከመጣማ በጣም ደስ ይለኛል እህቴ ያልኳትኝ። ከዛ ስልኳንና ፎቶዋን ላከችልኝ። Hi ተባባልን፣ ማውራት ጀመር፣ ፍቅር ማውራት ጀመር። ከዛ በቃ መቼ ነው የምትመጪው ስላት ለ2 ዓመት ነው ኮንትራቴ፣ 2 ዓመቴን እንደጨረስኩኝ እመጣለሁ። አሁን አመት ከ6 ወሬ ነው አለችኝ። አመት ከ6 ወር ከሆነች ችግር የለውም፣ ትንሽ ጊዜ ነው የምጠብቀው ማለት ነው፣ ደስ ይላል ምናምን ብዬ በቃ ፍቅር ማውራት ጀመር። ከዛ ያ አመት አለቀ። በቃ ፍቅር እያወራን ያ አመት አለቀ። ውዴ አንድ አመት ልጨምር አለችኝ። አንድ አመት ልጨምር፣ ተመልሼ ላለመምጣት አንድ አመት ልጨምር። እስካሁን ድረስ ለራሴ ብዙም አላሰብኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት። ቤተሰቦቼ እንደዚያ ላኪልኝ ምናምን ሲሉኝ እየላኩኝ ገንዘብ አልያዝኩም፣ አጥፍቻለሁ አለችኝ። ከዛ ያው እንግዲህ የመጀመሪያም ፍቅር ገና አዲስ ፍቅር ላይ ስለነበር እሺ በቃ ምንም ችግር የለው፣ በቃ አንድ አመት ጨምሪ አልኳት። እሺ አለችኝ። በቃ በዛ ተስማምተን መቀጠል ጀመርን፣ ፍቅራችን መቀጠል ጀመርን። ያ አመት አለቀ። ልክ የአመት ሲያልቅ እሷ ሁለተኛ ሶስተኛ አመቷን ሲጨርስ ኮረና መጣ። ኮረና መጣ። ኮረና ሲመጣ ማነው ሁለተኛ አመቷን ጨረሰች። ሁለተኛ አመቷን ጨርሳ አንድ አመት ጨምርልኝ ስትለኝ ጨመርኩላት። ያ አመት ሲያልቅ ደግሞ ኮረና መጣ። ኮረና ሲመጣ ትራንስፖርት ተከለከለ። ኤርፖርት ወደ አንዱ
በረራ ተዘጋ፣ በረራ ተዘጋ። Okay አስተካክልልሃል።
እሺ ወንድም አለም፣ በረራ ተዘጋ፣ መምጣት አልችልም አለችኝ። አይ በቃ ይሄ እንግዲህ የሀገር ጉዳይ ነው፣ ለእኛም አስቸጋሪ ሁኔታ ነው። በቃ እንግዲህ ፈጣሪ እንዳለ ይሆናል ብለን በዛ ተስማማን። አንድ አመት እንግዲህ በኮሮና ምክንያት አንድ አመት ጨመረች። ከዛ 3 አመቷን ጨረሰች እና 3 አመቷን ጨረሰች። ያ ኮሮና አንድ አመት እንደጨረሰ ኮሮናውም ቆመ፣ ትራንስፖርት ተጀመረ። ውዴ መምጫሽ ደረሰ አይደለ በቃ ስላት፣ አይ ሴትየዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንደ አንቺ እንደ እየቀለዳችሁብኝ ነው እንዲ አልኩ። በቃ ይሄን ጊዜ በጣም ተሰማኝ። በዚህ ተጣላን። በቃ እየቀለዳችሁ ነው አልኩኝ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳትሞይ አትሄጂም አለችኝ ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ነው ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2015 ህዳር ላይ መጣች። ህዳር ላይ መጣች። ጥር 27 ሽማግሌ ልኬ ምናምን በስርዓት አምስት ሽማግሌ ልኬ በስርዓት በቁርባን ተቀብለን በአብርሃም ስላሴ ደብረ ብርሃን ስላሴ ቤተክርስቲያን።
እሱ ላይ ያዘው፣ አንድ ጊዜ እሱ ላይ ያዘው። ቆይ ላቋርጥህ። ጆን አለህ ባባ?
ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ ምጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብ የማይፈቅደውን ነገር እናድርግ። የልጁን ሰምተ ነው። ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘሽ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥል ወንድም።
እሺ ወንድም አለ። ከዛ ያው በስርዓት በስላሴ ፊት ስጋ ወደሙ ተቀብለን ከእሷም ቤተሰቦች የተወሰኑ እናትና አባቷ አሉ፣ ከእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባን። ከዛ ጥር 27 15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አልያዝኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል፣ ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ ምንም
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻም መድረሻም
መንጫም መመለሻም ቆርጣ ነው የመጣችው።
አዎ፣ እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ ለእኔ እናንተ ጥሩ ነገር የኑሮ ሁኔታው እንደምታየው ነው። እኔ ከመጀመሪያም እስከ መጨረሻ እውነቷን ነው የምናገረው። ሁል ጊዜም ቃሌ ይህች ነች፣ አንድ ነች። በቃ በምንም አትቀየርም። ተመልሼ ብሄድ ፍቀድልኝ። አንተ ካልፈቀድክልኝ አይሆንም። ከፈቀድክልኝ ግን ልሂድና ለእናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይሄን ያክል ዓመት ስጠብቅሽ ኖሬ ደግሞ እንደገና 2 ዓመት ያለሽ? ኧረ እባክሽ እንዴት እንዴት ይሆናል? ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክራቸው ያው ምንም ችግር የለም እንትን ንስሐ ትገቢያለሽ እንደገና ቀድር ትጠመቂያለሽ፣ ምንም ችግር አለው እንግዲህ ከተስማማችሁ ብለውኛል አለችኝ። ኧረ እባክሽ
የነብስ አባታቸው
አባቷ።
ወላጅ አባቷ።
እና እንደዛ ሲሉኝ እኔም በቃ ይቺን ልጅ በኋላ ብከለክላትና አሁን አርፈሽ ተቀመጪ፣ በቃ አንድ መተሻ መተሻል፣ በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለች በኋላ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ፣ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ስራና ትምጣ ብዬ ወሰንኩ። እና ሂጂ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ አንድ ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም አለች። በዚህ ተስማማን። እሺ በቃ ሂጂ። ተመልሰሽ ግን የምትሄጂ ከሆነ እዚህ ያለኝ የምትሆንም ሳንቲም በራስሽ account አስገቢ። ከዚህም ተመልሰሽ ስትሄጂ በራስሽ ስም ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ላይ እየሰራሽ ትገቢያለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከሱ account ወደ ራሱ account፣ ዘመን ባንክ ነው፣ ከሱ account ወደ ራሱ account አዲስ ከፍታ 300,000 ብር አዙሬላት እኔ ያልኳት መሰል አዙራ ጨረሰች። ከዛ
ገንዘቡን ያላትን ገንዘብ ወደ አንተ account ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ የምትልከው
የሰራችበትን okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይው
ጆከር፣ አንድ ጥያቄ በዚች ላይ ጠይቀው ወይስ በኋላ?
ቆይ ቆይ ጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
በራስሽ ስም አስቀምጪና ተመልሰሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለችኝ ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ ምንትን የሚመቻቸው፣ ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ።
እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ፣ እዛ ራስሽ ታስቀምጫለሽ፣ ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማትና በቃ እምነት እንዲኖራት ብዬ ነው የናልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈትን። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ሆነ? ከሄደ ስንት ወር? እሺ እያወራችሁ እሺ።
ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው። ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔ ለሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዴ አይ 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 አይሆንም፣ ይሄን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ የተደረጉ ተከርተዋል እና እኔም እንደዚህ አይነት ነገር እንዲገጥመኝ አልፈልግም ማለት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። ጊዜ ደነገጥኩ። እንዴት እንደዚህ ታስብኛለሽ? በስላሴ ፊት እንደዚያ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንዴት ትኛለሽ? አለ። አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ አልኳት። ስሟም ቃል ኪዳን ነው። እንዲሁ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይሄንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ ሻከረ፣ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድን ነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ እየተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ሳንቲም ልክ ያለውና book ኡን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረው ወንድሟ ስጥልኝ አለች። እንዴ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ እኔ ማውጣት አልችል ምን አልችልም፣ እንደው በዚህም አላመንሽኝ ማለት ነው አልኩ። አይ በቃ ስጥልኝ፣ ለእሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዚህ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን እሱ የመኖሪያ ቤቱን አላቅም፣ የት እንዳለም አላቅም። ትልቁ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቁ ወንድሟ ጋር ነው። ያኛውን ቦታውን አላቅም የሚኖርበትን፣ ደረጀን ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለእሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው፣ ችግር የለውም ለእሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት። እንዴ ምንድን ነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ ያመጣል አለኝ ትልቋ ወንድሟ። ከዛ አይ በቃ ለእሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለእሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዲህ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከእነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ እኔ እላለሁ። በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ አለች ብዬ ለማለት አፈርኩ። ለእሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድነው ለምንድነው እንዲህ ስላት መሰለኝ ትነግረዋለች ሀሳቡን በሙሉ ትነግረዋለች።
ደብተሩን ለምን መልሶ ወደ እኛ መጣ ብሎ ጠይቃት።
እንደዛ ይጠይቃታል መሰለኝ። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ፣ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። እኔም ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ፣ ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድን ነው ኤርሚ፣ ያው እሷም ነገረችኝ ምንድነው ቅሬታ ተፈጥሯል አለ። ምንድነው ቅሬታ ተፈጥሯባቸዋል አለ። አዎ እንግዲህ ከነገረችህ እንግዲህ ምን ይደረጋል ናቲ፣ እኔ ከዚህ በኋላ የጋራ ህይወት ነው መሰረት ነው ለጋራ ህይወት ነው መሰረት ነው እና 200,000 ብር ስጭኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ፣ አንቺ እስከምትመጪ ድረስ 200,000 ብሩን እቁብ እየጣልኩ በ2 ዓመት ውስጥ ማስቀመጥ አያቅተኝም፣ ማስቀምጬ እጠብቅሻለሁ። ባጃጁ ደግሞ ሌላ ቋሚ ሀብት ይሆነናል። እኔ በትርፍ ሰዓቴ ልስራ። ላይ ባጃጅ ስራ ያው አንዴ ይመጣል አንዴ ይሄዳል፣ አንዴ ይመጣል አንዴ ይሄዳል። ቋሚ የሆነ ነገር የለውም እና እንደዛ አስቤ እንደዛ አልኳት አለ። ከዛ በቃ ባለቤቱም ነበሩ በጣም አዘኑና በቃ እኔ ያንተን ሀሳብ እረዳለሁ ሀሳብህን በቃ እሷንም
ስራ ላቢያጆ ነበር ያንተ?
አዎ ላይባጆ ነው የምሰራው። ከአራት ልጆች ጋር ተደራጅተን ላባጆ ነው እየሰራን ያለ ነው እና እንደዛ ስለው በቃ እኔ አንተን ሀሳብ ተረድቻለሁ፣ እንግዲህ ምን ይደረጋል፣ በቃ እኛ እንመክራታለን፣ እንቆጣታለን፣ አንተ ግን ተረጋጋ፣ በቃ አሁን ደግሞ መምጫ ጊዜዋም ቅርብ ስለሆነ ብዙም እንትን አትባባሉ እና እኛ እንመክራታለን ምናምን ነገር ብሎ በጣም ብዙ ነገር መክሮኝ ብዙ ነገር አጫውቶኝ መልካም ነበረ አጫውቶኝ እሺ ብዬ በቃ ችግር የለውም እኔ እንደዚህ አይነት እምነት ከሌለ ትርጉም የለውም ትዳር እና ካላመነችኝ ምንም ችግር የለውም በቃ እተወዋለሁ፣ ምንም ችግር የለውም ስትመጣ ይሆናል በቃ ችግር የለውም ብዬው መጣ ወደ ቤቴ። ቤቴ አደርኩኝ። ከዛ
አንድ ጊዜ በሁለት ስልክ መሰለኝ አንተ ጋር ሌላ የሚያይ ሰው አለ መሰለኝ። ራቅ ብላችሁ እዩ በላቸው ስለሚያስተጋባ።
ይሄ የእሱ account አይደለም ደግሞ ንገራቸው ጆከር፣ ለእሱ መርዳት የምትፈልጉ
ችግር የለው አውጥታ ትሰጠዋለህ። ተወው ቆይ ቴዲ ቴዲ ቆይ ሁላችሁ mute እንዳናቋርጠው ራቅ በይ በላት፣ ወይም በዛው አንተ ጋር ቁጭ ብለው ማዳመጥ ይችላሉ።
አውጥታ ትሰጠዋለህ።
እሺ ቀጥል።
እሺ እና ከዛም ሲቀጥል እኔ እንደዚህ ታስባለች ብዬ አላሰብኩም ነበር ብዬ ነገርኩት። ያን ሁሉ ነገር መከረኝና በቃ ቶ እኛን መክራታለን፣ እንቆጣታለን፣ አንተ ታገስ፣ አይዞ ብሎ ብዙ ነገር መክሮኝ ተመልሼ ወደ ቤት መጣሁ። በቃ በዚህ ካላመንሽኝ ችግር የለውም ተይው፣ ለ200,000 ብር ካላመንሽኝ ተይው፣ ችግር የለውም በቃ ተይው፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ተይው አልኳት። በቃ ከዛ እሺ በቃ ባይሆን ሲመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠልን፣ እያወራን ቀጠልን። ዋይፋይ ገዝቼለታለሁ አለ። ዋይፋይ ለዋይፋይ 10,000 ብር
ጆኒ አንተ ጋር ነው mute አድርገሃል። እጎንህ ያለችውን ስለሚያስተጋባ ለኛ ራቅ በይ በላት። በሌላ ስልክ ከፍተዋል። ይህን live ላይ የሚጠቀሙ አሉ አለ ጎን
የለም፣ እዚህ የለም፣ live የለም እዚህ።
ጆከር የለም፣ እኔ ጋ የተከፈተ ይሄ ብቻ ነው።
ለምንድን ነው የሚያስተጋባ? እሺ ቀጥል።
እሺ ከዛ 10,000 ብር ልካልኝ ነበረ። ዋይፋይ ገዛው።
ወይ ወጥቼ ልግባ
6,000 እሺ 6,025 ብር።
No እንዳትወጪ።
እሺ።
6,025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። በ6,025 ብር ዋይፋይ ገዛው። ሐምሌ 15 ነበር የገዛሁት ዋይፋውን። ሐምሌ 30 data ተዘጋ፣ እኛ ጋር data ተዘጋ፣ ከሰርኩ ማለት ነው። ከዛ ምንም አማራጭ የለኝም። WiFi ዩ data ው አለ። ምን ተጀመረ? Connect እያደረግን መጠቀም ጀመርን። አዲስ አበባ connect እያደረግን ወይም ሌላ ሌላ ቦታ ወደ ሸኖ ምናምን connect እያደረግን መጠቀም ጀመርን። ትራንስፖርት ምናምን እየከፈልኩኝ በየቀኑ ይቋረጣል። አንድ ቀን አገናኝቼ መጥቼ ይቋረጣል። በቃ ትራንስፖርት እንትኑ እስከሚለቀቅ ድረስ።
ሸኖ ሄደህ ነው ትራንስፖርት ከፍለህ የምታገናኘው?
ሸኖ ድረስ እየሄድኩ እሷን ለማግኘት እሷን ለማውራት እያልኩኝ ሸኖ ድረስ ሄጃለሁ፣ አዲስ አበባም ድረስ ሄጃለሁ። ከዛ ደግሞ ወደዚህ ቀረብ እያለ መጣ። ሰሚነሽ ምናምን እየሄድን connect አድርግ ነበረ አመቱን ሙሉ፣ አመቱን ሙሉ። እና እኔ ከ15 ከ20 ሺህ ብር በላይ አጥፍቻለሁ። እኔ እንደዚህ ብዬ መናገር አልፈልግም ለሱ እና እንደዛ ሆኖ ያ ቀለጠ። ከዛ
እሷን ለማውራት ብለህ ማለት ነው። እሷን ለማግኘት data በሌለበት ጊዜ።
እሷ ያንን አድርጋልኛለች፣ ግን በ15 ቀኑ ተዘጋ።
እኔ እሷን ለማውራት ጊዜ ሸኖ፣ አዲስ አበባ፣ ጫጫ፣ ከዛ ደግሞ ቀረብ ባለልንና ደግሞ ወደዚህ ወደ ሰሚነሽ አካባቢ ተገኘና እዛ በየቀኑ በቃ ዛሬ አገናኝቼ ነገ ይቋረጣል፣ ዛሬ እንደዛ ያሉ እሷን ለማውራት ብዬ በጣም አመቱን ሙሉ ተሰቃይቻለሁ። ተው እሱን እኔ በዛ እንትን አለው። ከዛ የዛሬ አመት 20,000 ብር ላከችልኝ። ምንም የምደብቀው ነገር የለም። በስላሴ ፊት አግብቼ የማዋሸው የፈለግከውን ነገር አድርግበት እና ቤተሰብ ጋር ምናምን ስለምትሄድ በዓል ፋሲካም ስለሆነ የፈለግከውን አድርግ አለች። እሺ አመሰግናለሁ ብዬ ተቀበልኩ። ያንን 20,000 ብር አጥፍቻለሁ። ለቤተሰብ ሰርግ ምናምን ነገር
ተመለስ በለው፣ ሊፈጠፍጠን ነው።
እና ያንን አድርጌያለሁ። ከዛ የዛሬ አመት ሚያዝያ ላይ ነው ያንን ያደረኩት። ለፋሲካ በዓል ነው። ገንዘቡን ደግሞ እኔም ጋር የነበረውን ያለኝ ትንሽም ነበር ብትኖረኝም ለሰርግም ለምንም ለምንም ልካልኝ ነበር ያችን 20,000 ብር።
አንድ ጊዜ
እሱን ለበዓል ብላ የላከችልኝን ለበዓል የምፈልገውን ነገር ቤተሰብ ምንም እየሄድኩኝ ለእኔና እሷ ፕሮግራም የመጡ ፕሮግራም መጥተው ሰርግ ነበረ። ለዛ እየሄድኩኝ ማድረግ ያለብኝን ነገር አድርጌያለሁ። ለራሴም አድርጌያለሁ። እሱን ተጠቅሜያለሁ። ያንን አድርጌያለሁ፣ አልክድም። ከዛ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌና ነሐሴ ላይ የዘር ሰዓት ነበረና እሷ እንዳይቸግራት ብዬ ቢያንስ እኔም በአቅሜ መስራት ስላለብኝ አባቴ የሰጠኝ አንድ ጥማድ መሬት የምትሆን ነበረችኝ፣ ለእሸት ብሎ የሰጠኝ ስንዴ ለመዝራት አሰብኩ። ምክንያቱም ተመልሳ ስትመጣ አክፋይ ምንም ምንም ስለምንሄድ ያስፈልገናል እና ለዳቦ ቤተሰቦቻችን ዘመዶቻችን ጋር መሄዳችን አይቀርም እና ቢያንስ እንኳን ይሄ ማድረግ አለብኝ ብዬ መዳበሪያ ገዝቼ ስንዴ ገዝቼ ዘር አዘራሁ፣ አሳርሼ አዘራሁኝ። ያንን አድርጌያለሁ። ከዛ ሐምሌና ነሐሴ ገባ። ሐምሌና ነሐሴ ሲገባ የእኛ ስራ በጣም ይቀዘቅዛል። የእኛ ስራ ይቀዘቅዛል። አሁንም በቃ ቁጭ ብለን ያለ ነው። አሁንም ስራም ስለሌለ ነው ቁጭ ብዬ የነበረው፣ ባዶ ሆነ። ከዛ የላከችልኝ ሚያዝያ ላይ ነው ብያለሁ። ሚያዝያ መጀመሪያ አካባቢ ነው የላከችልኝ።
20,000 ብር ነው።
ሚያዝያ፣ ግንቦት፣
እስኪ Moderator መልሳችሁ አስገቡ።
ሐምሌ፣
ይህን እያስተጋባ መሰለኝ።
መስከረም 6 ጳጉሜ ውስጥ ነው። ጳጉሜ ውስጥ ጠየኳት። በ6 ወሯ ስራ ስለተበላሸብኝ ውዴ ትንሽ ሳንቲም ካለሽ ላኪልኝ፣ ስራው ጠፋ፣ እጄ ላይ ያለውንም ደግሞ በቃ ለዘር ምናምን ነገር አጥፍቼ ባዶ ሆንኩኝና ትንሽ ካለሽ ላኪልኝ አልኳት። ከዛ አይ የለኝም የለኝም፣ እጄ ላይ የለኝም፣ ከ3 ወር በኋላ ነው ብር የማገኘው፣ እጄ ላይ የለኝም አለች። አይ ትንሽ ብልኪልኝ ደስ ይለኝ ነበረ፣ ቸግሮኝ ነው። እጅሽ ላይ ከሌለሽም እንደው sister ም ካለች እህት እዛ አጠገብሽ ካለች ከእሷም ተበድረሽ ብትሰጪኝ ትንሽ ደስ ይለኝ ነበር አልኩ። አይ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። እኔማ ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሽ አውቃለሁ እንዴ? ቸገረኝ ብዬ ጠየቅኩሽም። ለመጀመሪያ ጊዜ ነው የጠየቅኩሽ። ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሻለሁ እንዴ አልኳት። አይ ዞሮ የለኝም አልኩ። የለኝም አለች። ከዛ አይ በቃ ችግር የለውም ታዲያ እንደዚህ በቸገረኝ ሰዓት ከጎኔ ካልሆንሽ፣ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ ታዲያ የኔና አንቺ ጋብቻ? ለሁለታችን ህይወት መሻሻልና ልንደጋገፍ ልንረዳዳ ብለሽኝ ነው አይደል የሄድሽው? ታዲያ እንደዚህ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ የኔና አንቺ ጋብቻ አልኳት። በእኔ ገንዘብ ልትኖር ነው እንዳለች። በቃ ይህን ጊዜ እንትን አልኩ። በቃ በእኔ ገንዘብ ልትኖር ነው እንዳለች። እንዲህን ያክል ምን አድርጌብሽ ነው በአንቺ ገንዘብ የምኖረው? እስከ ዛሬ በአንቺ ገንዘብ ነው እንዴ ኖርኩት? ተባብለን በዚህ በቃ እኔም ተናደድኩኝ፣ ተሰዳደብን። ሰደበችኝ፣ ሰደብኳት፣ ሰደበችኝ፣ ሰደብኳት። እንዴት እንደዚህ ትይኛለሽ? በእኔ ገንዘብ ልኖር ነው ልትኖር ነው ወይ ትይኛለሽ? ዛሬ በስንት ዓመቴ ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ። እኔም ሰደብኳት። ከዛ block አረገችኝ። ከሁሉም ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም።
ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይህን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስኪ ትንሽ ካለሽ ብላት የለኝም ትለኛለች አልኩኝና በቃ በጣም ውስጤ የተሰበረ። ከዛ በኋላ ዝም አልኳት። እኔም ምንም ለማንም ሰው አልተናገርኩም። ዝም አልኩ፣ ዝም አልኩኝ። በ8 ወሯ በተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከ1 ወር ቆይታ መጋቢት 3 ነው የሄደችው ብያ፣ መጋቢት 3 ነው የሄደችው። የመጣችው ሚያዝያ ውስጥ ነው የመጣችው እና 2 ዓመት ከ1 ወር ቆይታ መጣች። በተነጋገርነው መሰረት ቀኗን ጠብቃ መጣች። ከዛ ለዳግማ ትንሣኤ አርብ ማታ 2 ሰዓት ተደወለልኝ። የማላውቀው ቁጥር ተደወለ። አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃል እየመጣሽ እንዲህ አልኩ፣ ቃል እየመጣሽ እንዲህ አልኩ። ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ ተኝቻለሁ። ደነገጥኩ። ከዛ አዎ መጥቻለሁ፣ መምጣቴን ላሳውቅህ ብዬ ነው አለች። መቼ መጣሽ ምናምን ስል አይ መምጣቴን ላሳውቅህ ብዬ ነው አለች። ይህንንም መናገር አልፈለገች። ከዛ እሺ አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን፣ እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት አለች። በስመ አብ፣ እንደ አንቺ ምን ማለት ነው? አንቺ እንደው የስላሴን ቃል ኪዳን እንደው አታፍሪም? እንደ እንደዚህ ስትይ እንደው ትንሽ አትፈሪም? 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደ ቀልድ መተሽ ተፋትቼ ተመልሼ ልሄድ ነው የምትይው? እንደ ቃል ኪዳን ውስጥ ስላት አይ በቃ እኔ እናንተ መስማማት ስላልቻለን ተፋትቼ መሄድ ነው የምፈልገው። አሁንም የመጣሁት ይህንን ለማድረግ ነው። እቃዬንም ይዤ አልመጣሁም፣ ገንዘብም ያልተቀበልኩት ገንዘብ አለኝ አለች። ኧረ እባክሽ በማርያም፣ ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይህንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። እሺ ትችላለህ አለችኝና እሺ ትችላለህ አለችኝና ስልኩን ዘጋች። ከዛ ወደዛው ለንስሐ አባቴ የደወልኩላቸው፣ አባዬ አባታችን ልጅቷ መታለች፣ ፍቺ እፈልጋለሁ ተመልሼ እሄዳለሁ እያለች ነው እና ምንድን ነው የሚሻለው አልኳቸው። እንዲህ ጭራሽ ምንድን ነው እንዲህ ምን አይነት ሰይጣን ገባችሁ እንዲሁ ምንድን ነው ነገሩ አሉኝ። እኔ ምን አውቃለሁ እንግዲህ እንደዛ አለችኝ አልኳቸው። እንግዲህ ምን ይደረጋል ደህና ደህና ሽማግሌዎች ፈልግና እነሱን ይዘን ስላሴ እናሸማግላችኋለን፣ እናያችኋለን፣ ችግራችሁን እናያለን አሉ። እሺ አልኩኝ። እንግዲህ እነሱ ቤት መጀመሪያ ለሽምግልና ከላኳቸው ሁለት ሰው አንድ አርጌ ሁለት ሰው አርጌ ከዚህ ደግሞ አንድ ሰው አጎቴ ነው ጀነ እንትን ኮማንደር ነው እሱ ንስሐ አባቴ አራት በእኔ በኩል አርጌ እሷ ደግሞ ታላቅ ወንድሟንና የወንድሟ ሚስት ወንድም ነው ዘመን ባንክ የሚሰራ ነው ማናጀር ነው። እሱን ይዛ መጣች። ከዛ ስላሴ ቁጭ ብለን ጠየቁን አባቶች። እሺ ምንድን ነው ችግራችሁ ልጆቼ፣ እንደው ምን ነው እንደው እንደዚህ ሆናችሁ አሉ። ከዛ የኔን መጀመሪያ ከኔ ጠየቁኝ፣ እኔን ጠየቁኝ። ምንድን ነው ያጣላችሁ አሉኝ። ልክ እንደነገርኳችሁ ከመጀመሪያ እስከ መጨረሻው ያለው ነገርኳቸው። የኔን ሀሳብ ተቀበሉ፣ ሰሙ፣ እሺ አሉ። ከዛ ያንቺንም ሀሳብ እሺ፣ አንቺንም ሀሳብ እሺ ምንድን ነው አሉ። እንግዲህ እኔን ሀሳብ ሲቀበሉ ሲጠይቁኝ ለእናንተ የነገርኳችሁን ሙሉን ታሪክ ነው የነገርኳቸው። ከዛ እሺ የአንቺስ ሀሳብ ምንድን ነው እንደዚህ እንደው ለስላሴን ቃል ኪዳን ለማስፈረስ ያደረገች ነገር ምን አይነት እንደው ምን አይነት ችግር ቢገጥማችሁ ነው አሏት። አይ ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች።
አንድ ሁለተኛ ደግሞ ይሰክራል፣ ሰክሮ ይሰድበኛል፣ ሰድቦኛል። ሌላው ደግሞ ገንዘብ ይጠይቀኛል፣ በየጊዜው ገንዘብ ይጠይቀኛል አለች። ይሄ ነው ያጣላችሁ? ይሄ ነው የስላሴን ቃል ኪዳን የሚያስፈርሳችሁ? ሌላ ነገር የለም? አይ ሌላ ነገር ምንም የለም። እንዴ ሌላ የደበቃችሁት ነገር ካለ ንገሩንና እሱን ላይ እንይበት። ይሄ ነው የሚያስፈታችሁ ነገር አሉ። አይ ሌላ ምንም ነገር የለ አለች። ከዛ እሺ ልጄ እንግዲህ አሁን የሁለታችሁንም ሀሳብ ሰምተናል እና ተመልሼ የመጣሁት ደግሞ ወደ ተመልሼ ልሄድ ነው ብላችኋለች። ተፋትቼ ተመልሼ ልሄድ ነው የመጣሁት አለቻት። አሁን ይሄ አሉባልታ መጀመሪያ አሉባልታ ያልሽው እንኳን እናንተ ይሄን ያክል ዓመት ተራርቃችሁ እየኖራችሁ ይቅርና አንድ ላይ መሆናችሁ አሉባልታ ያለ ነው። ይህንን ታዩ ልጄ፣ ይሄ ልጅ እየጠበቀሽ ነው እስካሁን ድረስ 5 ዓመት ሙሉ ጠብቆሻል። 3 ዓመቱን ከተጋባችሁ በፊት ያለውን ታዩ። ከተጋባችሁ በኋላ እንኳን ከእሱ ጋር ተነጋግራችሁ 2 ዓመት ቆይቼ ልምጣ ብለሽ 2 ዓመትን ቆይተሽ መተሻል። አሁን ተመልሼ እሄዳለሁ የሚለው ሀሳብ እኛ እንደ ሕሊና በፍጹም አንፈቅድም፣ አይሆንም። እሱንም ትሄድ ብለን መጠየቅ አንችልም አሏት። ሌላው ይጠጣል ምናምን ያልሽው እንግዲህ እሱ የሚጠጣ ከሆነ እሱን
Comment ማን ነው የዘጋው? ክፈት comment ኡ። ቀጥለበት።
ይጠጣል ምናምን የምትይ ከሆነ እሱን እንግዲህ
Copy link እንዳያደርጉ ነው። ትንሽ copy link አድርጉ።
No ክፈቹ፣ ክፈቹ። አይ የሰው አስተያየት ከታችም ያለ ነገር ልጅቷ የምትመጣ ከሆነ ስለምና ክፈቱት።
እንቆጣለን። እሱን በዛ ያዢ። ሌላው ደግሞ ገንዘብ እንግዲህ ይጠይቀኛል ያልሽው እንግዲህ እሱ ባለቤትሽ ነው፣ እንግዲህ እሱ እናንተ ስምምነት ነው ምናምን ብለው በቃ መከሯት እና በፍጹም ይሄ የእግዚአብሔርን ቃል የሚያፈርስ ነገር የላችሁም እና እባክሽ ልጄ ልብ ግዢ፣ ይሄ አሁን የወሰንሽው ውሳኔ በኋላ ይጸጽትሻል። የስላሴ ደግሞ ቃል ኪዳን ከባድ ነው። እዚሁ ግቢውን ያለ ነው፣ የተጋባችሁትም እዚሁ ነው ተባለ። አይ በቃ እኔ ተመልሼ እሄዳለሁ፣ ተመልሼ ከመሄድ አልቀርም፣ እቃዬንም ይዤ አልመጣሁም፣ ያልተቀበልኩትን ብር አለ፣ ተመልሼ መሄዴ ግድ ነው አለቻቸው። ኧረ ተይ እባክሽ ልጅ፣ ኧረ ተይ፣ ኧረ ተይ ልጅ አሉ። አይ ምንም እኔ በእኔ በኩል ምንም የሚቀየር ነገር የለም፣ በቃ እኔ እሱንም አላምነውም፣ በቃ እንደዚህ ስላሉኝ አላምነውም፣ ተመልሼ መሄዴ ግድ ነው አለች። ኧረ እባክሽ ቢሎ በቃ በየተራ ቢሏት ቢሏት እምቢ አለች። ስላሴ ምስክሬ ናቸው። ከዛ እንግዲህ ምን ይደረጋል፣ እስኪ የማሰቢያ ጊዜ እንስጣቸው፣ 3 ቀን እስቲ እንስጣቸው አሉ። ተመካከሩና 3 ቀን ጊዜ እንስጣቸው አሉ። እሺ ተባባሉና 3 ቀን እንስጣችሁ፣ ከዛሬ ጀምሮ እስከዚህ ቀን ድረስ ተመካከሩ፣ እስኪ ሁለታችሁ ብቻ ተገናኝታችሁ አውሩ፣ በስልክ ተደዋውላችሁ ቤተክርስቲያንም ይሁን የትም ይሁን ተገናኝታችሁ ሁለታችሁ ብቻ አውሩና ተስማምታችሁ በዚህ ቀን እንገናኝ፣ እንግዲህ የጥሞና ጊዜ እንስጣችሁ አሉ። እሺ ተባባልን፣ ተነሳን፣ ሄድን። ከዛ ቤት ሄድኩኝ፣ እነሱም ሄዱ ወደ ቤት። ደወልኩላትና እሺ መቼ እንገናኝ፣ የት እንገናኝ፣ ገብርኤል ይሻላል ወይ ስላሴ ወይም ደግሞ ካፌም ከፈለግሽ ካፌ እንገናኝና እናውራ አልኳት። ምን ማውራት ያስፈልጋል አለች። ምን ማውራት ያስፈልጋል? ያለቀ ነገር ነው። ምን ማውራት ያስፈልጋል አለች። ኧረ ተይ እባክሽ አለ። ኧረ ተይ እባክሽ ልለምንሽ አለ። አይ በቃ ምንም ነገር የሚቀየር ነገር የለም አለችኝ። እሺ አልኩኝ። ዘጋችብኝ። እሺ አልኩ፣ ተቀመጥኩ። ያ ቀን አለቀ። ሶስተኛ ቀን ሄድ ምን ይዛችሁ መጣችሁ ልጆቼ፣ እንዴት ነው? ምን አዲስ ነገር አለ ምናምን ሲባል እሺ አንቺስ ምን ሲባል አይ በእኔ በኩል ምንም የተቀየረ ነገር የለም አለች። እዛ እኔንም ጠየቁኝ። በቃ እንደዚህ እንገናኝና እናውራ ብላት እምቢ አለችኝ። ወይ ስላሴ ወይ ካፌ ተገናኝተን እናውራ ሁለታችን ብቻ ብላት ምን መገናኘት ያስፈልጋል ያለቀ ነገር ነው አለችኝ አልኳቸው። ከዛ ቢለምኗት እሷን ነው እኔንም እንትን ይሉኛል። ቢለምኗት እባክሽ እባክሽ ልጄ እባክሽ ልብ ግዢ ምናምን ቢሏት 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 በቃ እየተፈራረቁ እሷ እንኳን ይዛቸው እዛው የመጣችው የወንድሟ ባለቤት እንደው በጣም ሳላመሰግነው አላልፍም። እኔም ከህይወቴ አንድ ታሪክ ልንገርሽ ብሎ በስራ ምክንያት ከባለቤቴ ተለያይቼ ከ3 ወር ለ3 ወር ስራ ተለያየው አለ። 3 ወር መቆየት አቅቶኝ ስራውን ትቼ መጣኋል። ይሄ ልጅ ግን 5 ዓመት ሙሉ ጠብቆሻል። እንደገና ደግሞ አሁን ተመልሼ ካልሄድኩ የምትሆን ሀሳብ በፍጹም እንደ ሰው እኔም አልቀበልም። ሌላው ይሄ ሰደበኝ ሰደበኝ አሉባልታው የምትሆን ታዩ፣ ሰደበኝ ምናምን የምትሆን ታዩ። ሰው ተጋድሎም ተጋድሎም ደም ተፋሶም ይታረቃል። እባክሽ ልጄ እባክሽ ብትባል ይሄ የለም ማለት በቃ አይሆንም ማለት። ከዛ እንግዲህ እናንተ ከአቅማችን በላይ ናችሁ፣ ከአቅማችን በላይ ስለሆናችሁ እንግዲህ ወደ ህግ ሂዱ፣ በቃ ምን ይደረጋል እንግዲህ ህጉ እንዳረገ ያርጋችሁ አሉና ሽማግሌዎቹ ተናደው በቃ ወጡ። ወጣን። ከዛ በሁለተኛው ቀን ደውላ በቃ እሺ ፍርድ ቤት እንሄድ አለችኝ። ፍርድ ቤት እንሄድ አለችኝ። እሺ እንግዲህ ታዲያ ምን ይደረጋል እንግዲህ ስለመኝ እምቢ ብለሻል። እንግዲህ ምን ይደረጋል እንግዲህ እግርሽን አስሬ አላኖርሽም። እሺ አልኳት። ከዛ ፍርድ ቤት ተገናኘን። እሷ አንድ ወንድሟንና ያን ባንክ ቤቱን ይዛ መጣች። እኔ ብቻዬን ሄድኩኝ። ከመፋታታችን በፊት የሚያማክሩ አሉ። ባልና ሚስት ከመፋታታቸው በፊት ወደ ዳኛ ከመሄዳችን በፊት የሚያማክሩ አሉ። እነሱ ጋር አስገቡን። እነኚህ ልጆች ሊፋቱ ነበረ እና መስማማት አልቻሉም እና ለመፋታት ፈልገው ነበር፣ እንዴት ነው ሲሉት ለምን ጉዳይ በምን ምክንያት ምናምን አለ እና እነሱ ናቸው በቃ እሺ እናንተ አታስፈልጉም፣ እናንተ ወደ ውጭ ሁኑና እስኪ ሁለቱን ላናግራችሁ አለ። ከዛ እሱ በየተራ ጠየቀን። አንዷን እሷን ወደ ውጭ ወጣ፣ እኔ መጀመሪያ ጠይቀኝ፣ ከዛ እኔ ወደ ውጭ ወጣ፣ እሷን ጠየቀን። በቃ ያለውን ታሪክ በሙሉ እንደዚሁ ነገርኩት። ለሱም በጣም ተሰማው፣ አዘነ። ከዛ ሁለታችን ወደ አንድ አመጣን። እናንተ የተጋባችሁበት ነገር እኮ በጣም ከባድ ነው፣ በቤተ ክርስቲያን የተጋባችሁት እና እንዴት እንደዚህ መፋታት ደረጃ ምንድን ያደረሳችሁ አለ። ያለውን ነገር ተረድቷል። ልጄ እህቴ እባክሽን ብሎ በቃ እሱም ይህንኑ ነገር አጽንቶ ነገራት። በፍጹም አለች። በቃ እኔንም ይጠይቀኛል። እኔ ልፋታ አላልኩም፣ ፍችኝ አላልኩም። ከዛ አይ በቃ እሱም ምን አለ፣ የ3 ቀን ጊዜ ልስጣችሁ፣ እንዲያው በእኔ ይሁንባችሁ፣ ሌላ ሶስተኛ ወገን ሳታስገቡ ቤተሰብም ጭምር ሳታስገቡ ሁለታችሁ ብቻ አንድ ላይ ቁጭ በሉና ወይ ቤተክርስቲያን ወይ ካፌ። እሱም እንደዛው አለ። እሱ የፍርድ ቤት ትእዛዝ ስለሆነ ለመጀመሪያ ጊዜ እሺ አለች። ከዛ ስትመጣ ይቅርታ አድርጉልኝና እዚህ ጋር ለዳግማ ትንሣኤ ዓርብ ማታ 2 ሰዓት ነው አልኳችሁ ለእኔ የደወለችልኝ። የመጣችው ግን ከኦሳና በፊት ነው፣ ከአስራ ምናምን ቀን በፊት ማለት ነው። ይሄ ለእኔ አልተነገረኝም ነበር እና አሁን ትዝ ብሎኝ ነው ይሄንን ሳልነግራችሁ ብዬ እና በእሱ ፍቃድ
ላይ መጨረሻው ላይ ስለደረስን እሷ ለሁለተኛ ለመፋታት ወስና ስትመጣ ለአንተ መቼ ነው የደወለችልህ? መጨረሻ ላይ ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ልትፋታ
ለአንተ ጋር ልትፋታ የመጣች ጊዜ አሁን እንዲገባቸው እንድታስረዳቸው ነው በደንብ ወደኋላ ስለተመለስክ።
እሺ ጆ፣ ይሄ ሁሉ ነገር እኮ የተፈጠረው አሁን ከሚያዝያ
ገብቶና
አዎ እስከ ሐምሌ 1 እኮ ነው ያለቀው። በ3 ወር ውስጥ ነው ምናምን ማለት ነው። ሚያዝያ ላይ ነው የመጣችው። 2 ዓመት መልሼ ልኪያት 2 ዓመት ከአንድ ወር ሰርታ መጣች። ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው። እንደዛ ነው የሆነው እና በዛ በፍርድ ቤቱ ልጅ አማካኝነት ለመጀመሪያ ጊዜ እሺ ብላ ፈቀደችና ስላሴ እንገናኝ አለችኝ። ስላሴ እናውራ እሺ ቁጭ ብለን አለች። እሺ አልኳት። ከዛ ሄድኩኝ ስላሴ ተገናኘንና ቁጭ ብለን ማውራት ጀመር። ምን በድዬሽ ነው ይሄን ያህል? ወይ ወልጄ አልጠበቅኩሽ፣ ወይ ገንዘብሽን አልበላው፣ ደስተኛ ሆነሽ እንድትኖሪ ምኞትሽን እንደታሳኪ ፈቅጄልሽ ስትሰሪ ገንዘብ ስታገኝ ትክጅኛለሽ? ምን አድርጌሽ ነውና ምን በደልኩሽ? ሰደበኝ በሚለው አንቺም ሰድበሽኛል። ይሄ ታዲያ ምንድን ነው? ማንኛውም ሰው ይሰዳደባል። ይሄ በዚህ እና ባሉባልታ ከሌ እንደዚህ ያለችኝ ብለሽ የስላሴን ቃል ኪዳን ታፈርሻለሽ? ምን በድዬሽ ነው ይሄን አላልኩም። አይ በቃ መጀመሪያ ነበር ይሄንም ማለት የነበረብህ፣ አሁን ወስኛለሁ ወስኛለሁ አለች። ኧረ እባክሽ አልኩ። ኧረ እባክሽ ይኸው በስላሴ ፊት ነው የተጋባ ነው። ይኸው እዚህም አሁን ስላሴ ተንበርክኬ ለምንሻለሁ። እረፊ በቃ አርፈሽ ተቀመጪ። ገንዘብ አጥፍቻለሁም ከአንተ ተጣላሁ በኋላ አጥፍቻለሁ ቤተሰው እያልክ ካልሽም ይጥፋ ይጥፋ፣ በቃ እኔ ለአንቺ አላንስም። በቃ ሞክረሻል፣ በቃ 5 ዓመት ሙሉ ሰርተሻል። በቃ ካልሆነ አልሆነም። በቃ ይኸው እኔ እዚህ እየኖርኩ አይደለ እንዴ? አልሞትኩም። ይኸው እየኖርኩ አይደለ እንዴ? በቃ አርፈሽ ተቀመጪ፣ አትሄጂ ተመልሰሽ አልኩ። አይ እንዲህ አላማዬን ሳላሳካማ አልሄድም አለች። አላማሽን እንዲህ መቼ ነው የምታሳኪው? አላማሽን እንድታሳኪ እኮ መልሼ 2 ዓመት ሙሽርነቴን ሳልጨርስ ተመልሼ ልሄድ ስትይኝ 2 ዓመት ሰርተሽ እንድትመጪ አደረኩ። ይሄ 2 ዓመት ሰርተሽ መጣሽ። ታዲያ ምን አደረግሽው? አላማሽን ለማሳካት እንዴ የላኩሽ አልኳት። አይ ዞሮ አሁን እቃዬንም ይዤ አልመጣሁም፣ ብርም ያልተቀበልኩት አለ፣ ተመልሼ መሄዴ ግድ ነው አለ። አይ ተመልሼ መሄዳለሁ የሚለው ነገር በፍጹም እኔ አልቀበልም። ከ5 ዓመት በላይ አልጠብቅም። በቃ መጀመሪያም ነግሬሻለሁ፣ ቃል ተገባብተን ሄድሽው፣ ቃልሽን ጠብቀሽ መተሻል፣ አርፈሽ ተቀመጪ አልኳት። አይ እሄዳለሁ አለች። እሺ እንግዲህ በቃ አሁን ለምኜሻለሁ። ይሄ ሁሉ ሽማግሌም ለምኖሻል፣ ያ ልጅም እንደዛው ለምኖሻል። አልፈልግም ብለሻል። ዘብር ድረስ እሄዳለሁ፣ የዘብርን መጥሪያ አመጣለሁ። በቃ እውነት ካለሽ የዘብሩ ገብርኤል እሱ ያውቃል። እዛ ሄደን እንተማመናለን። የበደልኩሽ ነገር ካለ አልኳት። ጭራሽ ዘብር ድረስ ልትሄድ? አዎ እሄዳለሁ። ታዲያ 5 ዓመት ሙሉ በህይወት የተጫውተሽ ዝም ብዬ እሄዳለሁ እንደ ቃቃ ጨዋታ ፈትቼሽ ፍታኝና ተመልሼ ልሄድ ትይኛለሽ? እንደ 5 ዓመት ሙሉ ስጠብቅሽ ቁጭ ብዬ ስጠብቅሽ ኖሬ ታናናሾቼ እኮ ከኋላ አግብተው ወልደው ደስተኛ ሆነው እየኖሩ እኮ ነው እንደ ማንኛውም ሰው። እኔ ግን አንቺን በመጠበቅ እዚህ ታስሬ ቁጭ ብያለሁ። እንዴት እንዴት አድርጊያለሽ? አይ በቃ ዞሮ እኔ ከመሄድ አልቀርም፣ ወስኛለሁ ወስኛለሁ አለች። እሺ እንግዲህ ይህንም ካልሽ እኔ ክህደትሽን ለዓለም ዓለም እንዲያውቅልኝ እፈልጋለሁ። በቃ በደልሽን የበደልሽኝን በደል ህዝብ እንዲያውቅልኝ እፈልጋለሁ። በቃ 5 ዓመት ሙሉ ስጠብቅሽ ኖሬያለሁ። ምንም ስለሌለኝ አንቺ ገንዘብ መልሼ ልኬሽ ገንዘብ ስታገኝ ክደሽኛል፣ ወይም ደግሞ ከእኔ የተሻለ ሰው አግኝተሻል ማለት ነው እንጂ ቃል ኪዳናችንን የሚያፈርስ ነገር የበደልኩሽ ነገር የለም አልኳት። እግዚአብሔር በሚያውቀው ማለት ነው። ከዛ በቃ አይሆንም ማለት እሄዳለሁ፣ በቃ እኔ ከመሄድ አልቀርም ማለት እና ይህንን አደርጋለሁ አልኳት። አይ ዘውሮ ላስብበትና ማታ እደውልልሃለሁ አለች። እና እንደዛ ስትል
ምንም እንዳይሰማክ እንዳይሰማክ፣ አይዞህ፣ ምንም እንዳይሰማክ እንዳይሰማክ።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ ችግር የለውም። Mute አድርገው ዲጂ፣ አንተ ጋር ድምፅ አለ። Brother ይኸውልህ ሀሳብህን ጨርስ። እኔ በጣም የሚያሳዝነኝ ግን ምን እንደው ታውቃላችሁ፣ 5 ዓመት ማለት ከባድ ነው። ሊወዳትም ይወዳታል፣ ያፈቅራታል። ከታችሁ ናችሁ ግን የምትስቁት የእሱ እጣ ይድረሳችሁ ነው የምለው፣ ወይ በቤተሰባችሁ ይድረሳችሁ። ጆን አንድ ጊዜ መልስና አስገባኝ፣ ልውጣና መልስ አስገባኝ።
እሺ ያስገባሃል። ወንድማችን ውሃ ጠጣሽ። ውሃ አጠገብህ ካለ ውሃ
ተክልዬ ተክልዬ።
ሶፍቱን ስጡት። በጣም
ውሃ ጠጭ። ሙሌ በቃ ዝም በለው አንተ እንትን ይበል ይረጋጋ።
ላስብበትና ማታ ደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ ደውልልሃለሁ አለች። እሺ አልኩ። ውይ በቃ ልትመለስ ነው፣ በቃ ይቺ ልጅ ወደ ሀሳቧ ልትመለስ ነው በቃ ብዬ እሺ በቃ እጠብቅሻለሁ፣ አስቢበትና ደውልልኝ አልኳት። እሺ በቃ እንሂድ አልኩና ወጣን። ስንወጣ ያው ሰፈር ወደ ጠባሴ፣ ሁለታችንም የምንሄድበት ወደ ሰፈር ወደ ጠባሴ ነው። ወንድሟ ወደዛ አብረን እንሂድ ስላት አይ እኔ ወደዚህ ነው የምሄደው ወንድሜ እየጠበቀኝ ነው እዚህ አለች። እሺ አልኩ። በቃ ሂጅ አልኳት። እኔ ወደ ጠባሴ ወደዚህ ወደታች መጣሁ። ከዛ ማታ ገብቼ እስከ 5 ሰዓት ድረስ ጠበቅኳት ትደውላለች ብዬ፣ ያው ብቻዬን ሆኜ ላስብበትና እደውላለሁ ስላለችኝ እስከ 5 ሰዓት ድረስ ጠበቅኩ። ከዛ አትደውልም። እኔም አልደወልኩም፣ እሷ ስለሆነ አስቤበት እደውላለሁ ስላለችኝ አልደወልኩም። ከዛ ነጋ ነጋ። ጠዋት ወደ 3 ሰዓት አካባቢ ደወለችና እሺ በሰላማዊ መንገድ በቃ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም? ያን ሁሉ ነገር አውርተን ስላሴ ቁጭ ብለን ያን ሁሉ ነገር አውርተን ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ ብለሽኛል ነበር እንዴ አልኳት። እንዴ ታዲያ እሺ አልኩ እንዴ ላስብበት አልኩ እንጂ አለች። እንግዲህ ምን ምን አስባ አድራ እንዴት ሆና እንደሆን መድኃኒዓለም ይወቀው። ከዛ እንዴ በቃ በሰላማዊ መንገድ ተፋተን እንድንሄድ ተስማማለህ አይደል አለች። እንዲህ ምን ማለት ነው? እንደዚህ 5 ዓመት ሁሉ ስጠብቅሽ ኖሬ በሰላማዊ መንገድ ተፋተን እሄዳለሁ እንዴት ትፈቅዳለህ ማለት ምን ማለት ነው? አይ በቃ ዞሮ በቃ በዚህ ካልተስማማ እንግዲህ ዞሮ ፍርድ ቤት እንገናኝ በቃ አለች። እሺ በቃ አልኩ። ከዛ ፍርድ ቤት ወጣን። ለልጁ ያ የላከን አውሩና ነው ያለን ጋ ነው እንግዲህ ይሄን ነው። እሺ ምን ተስማማችሁ ወንድምና እህቶች፣ ምን ተስማማችሁ? ምን ወስናችሁ መጣችሁ አለ ሲል ከዛ እኔ እንግዲህ አውርተናል፣ ከኔ ጋር አውርተናል፣ ግን እሷ ምንም የምትለው ነገር የለም። እሄዳለሁ፣ ተመልሼ እሄዳለሁ፣ ተፋትቼ ተመልሼ እሄዳለሁ ነው የምትለው። በጣም ብዙ ነገር መከርኳት፣ ግን እምቢ አለች አልኩ። እንደው ምን አንቺ እህቴ እንደው ምንድን ነው እንደዚህ ያለች ነገር አለ። አይ በቃ እኔ ተመልሼ እሄዳለሁ ከእሱ ጋርም በቃ አልኖርም አለች። ኧረ እባክሽ እንደው የተጋባችሁበት ነገር በጣም ከባድ ነው። ኧረ ተይ ልጅ በኋላ ይጸጽትሻል። አሁን በልጅነት ወይም ባለማሰብ የወሰንሽው ውሳኔ በኋላ ይጸጽትሻል አለ። አይ በቃ ምንም በእኔ በኩል ምንም የሚቀየር ነገር የለም አለች። ከዛ አይ በቃ እንግዲህ በሰላማዊ መንገድ እንትን የማትሉ ከሆነ የማትጨርሱ ከሆነ እንግዲህ ያለው አማራጭ ወደ ዳኛ መሄድ ነው አለ። ከዛ እሺ ተባለ፣ ወጣ። እሷም ወደ ቤቷ እኔም ወደ ቤት ሄድን። ከዛ በሁለተኛው ቀን ነው በሶስተኛው ቀን ለምን እዛው ተማከርን፣ እዛው በደንብ አድርጎ አማከረን እና እኔ በሰላማዊ መንገድ ፈቶኝ እንዲሄድ ነው የምፈልገው፣ በቃ መካሰስ ምናምን አልፈልግም፣ በሰላማዊ መንገድ ብቻ ወረቀቱን ቀጡልኝ እንዲሄድ ነው የምፈልገው አለ። እንዴት ነው በሰላማዊ መንገድ ስትይ፣ እንዴት ነው በሰላማዊ መንገድ? በቃ እንደ ሕፃን ሊቀዳ በውጭ ወረቀቱን ብቻ ቀድጃለሽ በቃ ቻው ቻው ነው። እንዴት ነው በሰላማዊ መንገድ የምትይው? ሲል አይ በቃ ትቀድልኝ፣ ተፋተን ወረቀታችን ቀዳለን እሄዳለሁ አለች። እንዴት 5 ዓመት ሙሉ ስጠብቅሽ ኖሬ እኔ እኮ ልቤን ሰብረሻል። 5 ዓመት ሙሉ ስጠብቅሽ በእድሜን ተጫውተሻል። እንዴት ነው ዝም ብዬ ወረቀት ቀድጄ እሄዳለሁ የምትይው አልኩ። እንደ የሞራል ካሳ እንኳን ይገባኛል እኮ የሰው ልጅ እኮ ነኝ። በልቤ ተጫውተሽ በእድሜ ተጫውተሽ እንደዚህ ወረቀት ቅደድልኝና እሄዳለሁ ትያለሽ እንደ ከዛ አይ ጭራሽ የሞራል ካሳ ትላለህ፣ የሞራል ካሳ ጭራሽ አለች። እንዴ እና ታዲያ ምን ብለሽ ነው የሄድሽው? ተጋብተሽ እኮ ነው የሄድሽው። ለሁለታችን ህይወት ብለሽ እኮ ነው የሄድሽው።
እኔን እዚህ አስቀምጠሽ አንቺ እዛ ሰርተሽ ደህና ገንዘብ ስታገኝ ከኔ የተሻለ ሰው ስላገኘሽ እኔን ዝም ብለህ እንደ ወረቀት ቅደድና በሰላማዊ መንገድ ፍታኝና ልሂድ ትያለሽ። ከዛ እንደዚህ ስንል በዚህ ስንከራከር ልጁም በቃ ይሄ ከኛ በላይም ስለሆነ እንግዲህ ወደ ዳኛው ሄዱ አለን። እሺ ተባብለን ወጣን። በሶስተኛው ቀን ነው በአራተኛው ቀን የእኔን ከፍርድ ቤት የመጥሪያ ወረቀትና እኔ ቤት ያፈራኋቸውን ባጃጅ አጥቤ ያፈራኋቸውን የቤት እቃዎች እሷን ሳላቃት ገና ያሰራኋቸው የምንተኛበት አልጋ አንድ ሳይቀር ሳህን፣ የሽንኩርት መደርደሪያ ሳይቀር አጽፋ እንዳይሸጥ እንዳይለወጥ 68,000 ብር የኔ ድርሻ ይሆናል። 68 የኔ፣ 68 የሱ ይሆናል። 68,000 ብር ተገምቶ ወይም ተሸጦ እንዲወሰንልኝ የሚል ማሳገጃ ይዛ መጣች።
በማን ነው የተገዛው እቃው? ከተጋባችሁ በፊት ነው የተገዛው እቃው?
አዎ፣ ከተጋባን በፊት የገዛሁት ብዙ እቃ አለኝ። ባዶ ቤት ምኖር ሰው አልነበርኩም። እንዲያውም ስናወራ በቪዲዮ እያሳየኋት የሴት ቤት ያስቀናል ቤት ሲያምር ትለኝ ነበረ። ሁሉ ነገር አልጋዬን፣ ጂፓሱን፣ ምኑን ሁሉ ነገር አሟልቼ ጠረጴዛ ምን አሟልቼ ጽድት ብዬ ነበረ የምኖረው። ከዛ እና ያንን አድርጋ መጣች። እንዴ እሺ አልኩ፣ አነበብኩ። ከዛ በኋላ እንግዲህ እቺ ልጅ ከሳኛለች። እኔም ጠበቃ ማማከር ስለነበረብኝ ወደ ጠበቃ ሄድኩኝ፣ አማከርኩኝ። እንደዚህ ነበረ 5 ዓመት ጠበቃ ኖሬ ይኸው እንደዚህ አድርጋ መጣች እና ይሄ የኔን ንብረት የቤት ዕቃ አሳገደች እና እንዴት ነው ምንድን ነው የማደርገው ስል እንዴ 80 ሚስት ነች? አዎ በቤተክርስቲያን የተጋባ ነው እና እንደዚህ አድርጋለች። አይ እንደዛ ከሆነማ ታዲያ ገንዘቡ የእሷስ ንብረት አለ። የእሷ ንብረት እንግዲህ በራሷ ነው፣ account በራሷ ከፍቼላት በራሷ ነው ብር የምታስገባ የነበረው፣ እኔ ጋር ምንም ነገር የለም አለ። እንግዲህ በህጉ ከሆነ የ80 ሚስት ነች። አንተን አስፈቅዳን ሄደችው ለ2 ዓመት ብላ ለሁለታችን ለውጥ ብላን ሄደችው። ለአንተም እሷ የሰራችውም ለአንተ የጋራ ንብረት ነው፣ ለአንተ ይገባሃል፣ ልታካፍል ይገባል አሉ። አማከርኩ። ከዛ የዚህን ግልባጭ ይገባኛል ብለህ የሰራ ይሄን ያህል ዓመት ሰርታለች፣ የወር ደመወዟ ይታወቃል። የወር ደመወዟ ተሰልቶ ይገባሃል፣ የ80 ባሏ ነው፣ በአንተ ፍቃድ ነው ሄዳ የሰራችው አለኝ። ያንን በደንብ አድርገው ጻፉልኝ፣ እኔም አስገባው እና ካስገባው በኋላ እሷ የኔን ዕቃ እንዳይሸጥ እንዳይለወጥ ብላ አሳግዳ የለ ለእሷም የከፈትኩላት በእሷ ስም የከፈትኩላት ንግድ ባንክ አለ፣ ዘመን ባንክም አለ፣ የአቢሲኒያም እንዳላት አውቃለሁ፣ አሳይታኛለች ቡኳን። የሶስቱም እንዲዘጋልኝ አደረኩ። የሁሉም እንዲዘጋልኝ አደረኩኝ። ውጤቱ በቀጠሯችን ከ5 ቀን ከ6 ቀን በኋላ ሲመጣ ቀረብን። እሷም ያንን ይገባኛል ብዬ ያስገባሁትን የክስ ወረቀት ደረሳት። ግልባጩ ምን ትላለች? ያንን ግልባጭ አጽፋ መጣች። በሁለተኛው ቀጠሮ በሶስተኛው ቀጠሮ አጽፋ መጣች። ምንድን ነው ያጻፈችው? ግልባጩ እኔ እሷን ይሄን ያህል ሰርታለች፣ ይሄን ያህል ዓመት ሰርታለች፣ ከተጋባን በኋላ ይገባኛል ያልኩትን በፍጹም እሱ ያለው ነገር እሱ ያለውን ገንዘብ በፍጹም የለም። የሄድኩት በቤተሰብ በዘመድ ገንዘብ ነው የሄድኩት። ከቤተሰብ ተበድሬ ከፍለውልኝ ነው የሄድኩትኝ። ከዚህ ሄጄ ለረጅም ሰዓት ስራ ሳልሰራ ነው የተቀመጥኩት። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለቤት ኪራይ ከፍል ነበር፣ ለልብስ፣ ለፀጉር፣ ለቅባት ምናምን፣ ለምግብ እያወጣሁ ለትራንስፖርት እያወጣሁ ነበር የምኖረው እና ለቤተሰቦችም ደግሞ እየላኩኝ ምንም እሱ ያለውን ገንዘብ በፍጹም አልሰራሁም ብላ ካደች። እዚህ ጋር ወደኋላ ለመለስ ስላርጋችሁና የዘብሩን ያልኩትን ክሱን ስትሄድ ሁለት ለመጀመሪያው ክስ እንደቀረብን የመጀመሪያውን ክሳችን ሀሳባችን ከሰማ በኋላ ልክ እንደወጣሁኝ ቀጥታ ወደ ዘብር ነው የሄድኩት። ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የበደልኳት ነገር ካለ እዛ ሄደን ተማምነን ተስማምተን ታርቀን እንመጣለን። እውነት ካላትም እኔም በድያትም ከሆነ እሷም በድያት ከሆነ እኔም በድያት ከሆነ እዛ ሄደን ተማምነን እንመጣለን ብዬ ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የእሱ ታምር ስለሚታወቅ፣ ዓለም ስለሚያውቀው፣ ታሪኩን ስለምሰማ እና አምጥቼ ለሁለተኛው ስትመጣ ሌላ ቦታ የትም አላገኛትም። ስልኳ ዝግ ነው። ስልኳን ዘግታለች። የትም እንደማላገኛት ስለማቅ እዛው ፍርድ ቤት ስመጣ እንደምሰራት ስላወቅኩኝ ያንን አዘጋጅቼ እዛ ስትመጣ የዘብርን ለሁለተኛው ስትቀርብ የዘብርን መጥሪያ ሰጠኋት በእጇ። ምንድን ነው አለች። የዘብር መጥሪያ ነው። የበደልኩሽ ነገር ካለ እዛ ሄደን እንተማመን፣ ያጠፋሁትም ነገር ካለ አልኳት። አልሄድም አለች። አትሄጂም? አዎ አልሄድም አለች። እሺ እሺ በቃ አመሰግናለሁ። ወንድሟም ነበር ታላቅ ወንድሟ። ይኸው እንግዲህ አልሄድም ብላለች አልኩት። ከዛ እሱም እኔ ምን ላድርግ ታዲያ ኤርሚያስ፣ እንግዲህ እኔ እናንተ ብዙ ነገር አውርተናል አለኝ። አውርተናል፣ በእርግጥ ብዙ ነገር አውርተናል ከታላቅ ወንድሟ። ከዛ እሺ አልኩኝ። ወደ ክሱ እንግዲህ ቀጠልን። ይህንን ገንዘቡን እሱ ያለውን በፍጹም አልሰራሁም ብላ አራተኛ ጊዜ ካደች። የክርስቶስን ስጋው ደግሞ ሽማግሌዎችን አፍርሳ አልታረቅም ብላ አፈረሰች። አንድ ክህደት። ሽማግሌዎቹ 2 ቀን ሙሉ ቢለምኗት ቢለምኗት እምቢ አለች። ሁለት። ሶስተኛ የሰራሁት ከዚህ ተመልሼ ከሄድኩ በኋላ 5 ሳንቲም አልሰራሁም፣ የሰራሁትንም ለቤተሰቦቼና ለራሴ ፍጆታ አጥፍቼዋለሁ ብላ ካደች። ሶስት። አራተኛ የዘብርን መጥሪያ ባምጥቼ ብሰጣት አልሄድም ብላ የዘብርን ጥሪ አልቀበልም ብላ ካደች። አራት ጊዜ። ከዛ ፍቺው ለሶስተኛ ጊዜ
ዘብር ምንድን ነው?
ዘብር ገብርኤል።
ቴዲ mute አድርገው አንድ ጊዜ። እሺ ቀጥል አባ።
እሺ እና ያንን አደረግኩኝ። ከዛ ለመጨረሻው ለሶስተኛው ቀጠሮ በቀጠሮ መሰረት ሲሄድ እሷ የለችም፣ ሌላ የሆነ ትልቅ ሰው መጣ። ምንድን ነው ይህ ስል ጠበቃ ቀጥራ ነው ሄደችው። ጠበቃ ቀጥራ ጠበቃው ፍቺውን እንዲያስፈጽምላት ጠበቃ ቀጥራ ሄዳለች አሉ። ገንዘብ ስላላት ማለት ነው። ገንዘብ ስላላት ጠበቃ ቀጥራብኝ እሷ ወደ ስራዋ ሄዳለች። እኔ እዚህ ከጠበቃው ጋር ልከራከር ማለት ነው አልኩኝ። አዎ። እና ምን ትላለህ አንተ? እኔ ክቡር ዳኛ፣ እኔ ትዳራችን ለማቆየት ያልጣርኩት ጥረት የለም። ይኸው ይሄን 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 ነገር አድርጋለች። ስለዚህ ገንዘቧንም አሽሽታለች። አሽሽታ ነው ወደ ክስ የገባችው። የእኔን ዕቃ አካፈላለሁ ብላለች። የእሷን ገንዘብ አሽሽታለች በሙሉ፣ የእኔን ዕቃ ግን ይገባኛል ብላ አቅርባለች። ተሸጦም ይሰጣት ወይም ደግሞ ትውሰድ፣ እኔ ከእሷ 5 ሳንቲም አልፈልግም አልኩኝ። የባንክ ቤቱ ውጤት ሲመጣ ነግረው የባንክ ቤቱ ውጤት ነገሩን። ዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ አርጋ ነበር፣ የነበራት ነው የራሷ እንዳ አለች። 3,000 ብር ነው ያለው ተባለ። የዛ መልስ ኢትዮጵያ ንግድ ባንክ እኔ በስሟ ከፍቼላት ንግድ ባንክ እኔ ጋር አስቀምጬው 6 ወር ያንን ባጃጅ ግዥልኝ ብዬ እስካልኳት ድረስ ብር ስትልክ እየሄድኩ check የማደርገው እያጻፍኩ book ኡን የማስቀምጠው እኔ ጋር ነበረ። እዛ እኔ ጋር እስከነበረ ድረስ አራት ከምናምን ነበረው፣ 450 ሺህ ብር ምናምን ይኖረዋል። ያ ነበረው። ያንን ንግድ ባንክ ገብቼ ስጠይቅ 100 ብር ነው ያለው ተባለ።
ገንዘቡ
100 ብር ነው ያለው ተባለ። ከዛ የአቢሲኒያ ሲመጣ አቢሲኒያ ሲጠየቅ 17 ሺህ ብር እዛ አለ ተባለ። እሱን እንዴት እንደተዉት አላውቅም። እንግዲህ ስለማላውቀው ይሆን አላውቅም። እነኝህ ሁለቱን ስለማውቃቸው ይሆን አላውቅም። 17 ሺህ ብር ነው ያለው ተባለ። ከዛ አይ በቃ ችግር የለውም፣ እኔ ከእሷ 5 ሳንቲም አልፈልግም፣ እሷ የኔን ንብረት እካፈላለሁ ብላለች፣ ትካፈል። እኔ ጉልበት አለኝ፣ ሰርቼ አሁንም አገኛለሁ። ፍርዱን መድኃኔዓለም ይፈርዳል። በቃ ፍርዱን ከመድኃኔዓለም እጠብቃለሁ። ክቡር ዳኛ ፍቺውን ይፈጽሙልኝና ወደ ራሴ ህይወት ልመለስ። ከጠበቃው ጋር የሚያከራክረኝ ምንም ጉዳይ የለኝም አልኳቸው። በጣም አዝኖ በቃ እሺ ልጅ አሉ። በዛ መሰረት ለሐምሌ 1 ቀጠሩን። እንደዛ ብለው ለሐምሌ 1 እስቲ አንተም የዚህን መልስ ይዘና አሉት ጠበቃውን። እሺ አለ። ለሐምሌ 1 ቀጠሩን። ሐምሌ 1 በቃ ልንጨርስ። ሐምሌ 1 እሱም ይዞ መጣ። ውሳኔውን ያሉትን የቤተሰቦቿን አማክሬ ልምጣ፣ እሱ እንደዚህ ካለ ቤተሰቦቿን አማክሬ ልምጣ ብሎ ነበረ። ቤተሰቦቿን አማክሮ መጣ። እሱም እንግዲህ ቤተሰቦቹን አናግሬ መጥቻለሁ። እሱም ገንዘብ የጠየቀውን ገንዘብ ካቆመ፣ ገንዘብ መጠየቁን ካቆመ እኛም እሱ ጋር ያለውን እቃ አንፈልግም እና የአንድ ሻንጣ ልብስ መቀየሪያ ልብስ አንድ ሻንጣ ልብስ አላት፣ እሱን አምጥቶ ይስጠን ብለዋል አለ። ከዛ አንተስ ምን ትላለህ አሉኝ ዳኛ። እኔ እቃውንም ከፈለገች ትውሰድ ብያለሁ፣ አልከለከልኩም። ልብሷንም በክብር አስቀምጫለሁ። ጫማዋን ወልውዬ በስርዓት አስቀምጫለሁ። ልብሷንም ምንም ነገር ሳልነካ እንደ ስነ ስርዓት እንደተቀመጠ አስቀምጫለሁ፣ አመጣለሁ በክብር። እቃውንም አልከለከልኩም፣ መውሰድ ከፈለጉ ይውሰዱ አልኩ። አይ እንግዲህ አንተም ያንን ካቆምክ፣ ገንዘብ መጠየቁን ካቆምክ እኛም አንተ ጋር ያለውን እቃ አንፈልግም ብለዋል። በዚህ እንትን ትላለህ። እሺ በቃ ካልፈለጉ እሺ አልኩኝ። በዛ መሰረት ከዚህ በኋላ ላትጠይቃት፣ እሷም እንደዚህ ብላ ላትጠይቅ ላትጠይቀን ብሎ
ግን አንድ ጥያቄ ለህዝቡ ግልጽ እንደሆነ ወንድሜ፣ የጠየቅከው አንተ ከእሷ ንብረት እሷ እቃ አካፍሌ ስላለች እንጂ ገንዘብ ፈልገህ አይደለም። እቃ አካፍሌ ስትልክ፣ አዎ፣ ይሄንን ግልጽ ማለት ሰው አንተ ገንዘብ ፈልገህ የከሰስክ እንዳይመስላቸው ግልጽ አድርገው ይሄንን በደንብ።
አብርሃሙ ስላሴ ምስክሬ ነው። እኔ አልከሰስኩም። እሷ ነች
እያለ ነው። እሷ እቃዬ ብላ ስከስ ብሏል እኮ። እቃዬ ብላ ስከስ እኔም ይሄን ካልሽ የሰራሽበት እኔ ጋር ሆነሽ የሰራሽበት ገንዘብ አለ ብዬ ጠይቄያለሁ። ከመጀመሪያው ተናግሮታል። ማብራራትሽን ጥሩ ነው ተምሪ። እሺ ቀጥል፣ ጠጋ በልና ድምፅህን ጨርስና ሀሳብህን እስከ ፎቶ መቅደዱ ያለውን ቪዲዮ የሰራህበትን እሱን አጠቃልልና እኛ የምንለው ነገር ስላለ።
እሺ ወንድም አለ። ከዛ አልኳቸው እንደዛ በቃ ጨርሱልኝ አልኳቸው። ሻንጣዋን በባጃጅ አምጥተህ ለጠበቃው ብትሰጠው ምን ቅር ይልሃል አሉኝ። አረ ምንም ችግር የለ በቃ አምጥቼ እሰጠዋለሁ አልኩኝ። አምጥቼ በባጃጅ ይዤ መጥቼ ፍርድ ቤት ሻንጣዋን ለጠበቃው አስረከብኩ። ለጠበቃው አስረከብኩ። ከዛ በቃ እሷም እንግዲህ አንተም ላትጠይቅ አንተም እሷም ላትጠይቅ ከዚህ በኋላ ፍቺው ተፈጽሟል አሉ። ሌላ ነገር የለም እኮ እንደዚህ ቀደም ነው ፍቺው ተፈጽሟል ተባለ። እሺ ብዬ አመሰግናለሁ ብዬ ወደ ህይወቴ መጣሁ። ከዛ በቃ በጣም በቃ በጣም ውስጤ እንደ ሰው አልነበርኩም። ያው ፎቶ ላይ እንዳያችሁኝ በዛች በ2 ወር ነው በ3 ወር ውስጥ ስሯሯጥ በቃ ዘብር ሲሄድ ወደዛ ሲሄድ በቃ እንትን ስል ሳስብ እንቅልፍ የለም፣ ስጨነቅ ምግብ አልበላም። በቃ በጣም እንትና ብዬ ነበረ እና በቃ ወድቄ ነበረ። በጣም ያ ነገር ሁሉ ሲያልቅ ይህን ጊዜ በቃ ያልኩትን ነገር እንደዚህ ተበድያለሁ አይደለም፣ በቃ ህዝብ ሊያውቅልኝ ይገባል። ብዙ ወንድሞቼ እህቶቼ ከእኔ ትምህርት ሊወስዱ ይገባሉ። በቃ ትምህርት ሊወስዱ ይገባሉ። ስለዚህ ይሄ ክህደት መስማት አለባቸው፣ ማየት አለባቸው ብዬ በቃ ያንን ቪዲዮ ቀዳድጄ ህዝብ ይወቅልኝ በቃ ተከድቻለሁ እና ከእኔ ህይወት ተማሩ ብዬ ያንን ሰርቻለሁ። ብዙ ወንድሞቼ እህቶቼ ከእኔ ህይወት እንደሚማሩ 100%።
ትምህርቱ ላይ እንግዲህ የገባ ይገባዋል።
እኔ አንድ ደቂቃ ላውራ guys።
የደረሰ ቆይ ቆይ አንድ ጊዜ ጫጫታ እንዳይሆንብን። በመጀመሪያ ደረጃ ሀቢባ ያደረገችውን ነገር ልጁ በግልጽ መጥቶ ራሱን እንደዚህ እንዲያስረዳ ነው የፈለግነው። እየማለ እየተገዘተ ነው። ሁሉንም ነገር በሀቅና እውነትን አስይዘን መክረን ምን ብለን አይደለም እኛ ያመጣ ነው፣ የሚደግመው ነገር ነው። አሁን ዋናው ትልቁ ነገር የሀቢባ ጉዳይ እሱ የመለሰው መልስ በቂ ነው። በዚህ ልክ የተጎዳን ሰው ነው እሷ ሸልማ ጀግና ተበረታቺ፣ ከፍ በይ ዝቅ በይ። አሁን እኛ የምንፈልገው አንድ ጥያቄ ነው ልጠይቅ። ልጅቷን ታፈቅራታለህ? እውነቱን ተናገር።
እኔ
ታፈቅራታለህ? አሁን በአሁኑ ሰዓት ባለህበት ታፈቅራታለህ ወይ?
ኧረ አሁንማ በጣም ልቤ ተሰብሯል። ልቤ ተሰብሯል።
ልብ ተሰብሯል፣ ግን ታፈቅራታለህ ወይ? እሱን መልስልን አንድ ጊዜ።
ችግር የለውም። የምትወዳት ከሆነ ማፍቀር ጸጋ ነው። እሺ ወንድሜ ተናገር፣ ምንም ችግር።